ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህ ቪዲዮ የምትመለከቱ ውድ እግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንላለሁ። በተጨማሪም like እና share ም እንዳይረሳ እያልኩኝ ወደ ዜናዎቼ እማመራም ይሆናል። በጉዳት ምክንያት የዋሊያዎቹን ስብስብ ላይ የአንድ ተጫዋች ለውጥ ተደረገ። የኢትዮጵያ ብሔራዊ ቡድን ከዩጋንዳ አቻው ጋር ባደረገው የአቋም መለኪያ ጨዋታ ጉዳት የገጠመው ተከላካዩ በሌላ ተጫዋች መተካቱ ተገለጸ። አሰልጣኝ ውበቱ አባተ በያሬድ ባዬ ቦታ አስቻለው ታመነ መጥራትና ነገ ወደ ታንዛኒያ ከቡድኑ ጋር እንደሚጓዝም ለማወቅ ተችሏል ይለናል ሶከር ኢትዮጵያ ባጋራን መረጃ መሰረት። ዛማሊክ የግብጽ ፕሪሚየር ሊግ ሻምፒዮን ሆነዋል። በግብጽ ሊግ ሁለተኛ ታላቅ ቡድን እንደሆነ የሚነገርለት ክለብ ይህን ሁለተኛ ጊዜ ከፍ አድርጎ ማንሳት ችሏል። ዛማሊክ አሸናፊ መሆኑን ያረጋገጠው ሁለተኛ ደረጃ ላይ የሚገኘው ፒራሚድ በፊውቸር ክለብ 1-0 በሆነ ውጤት ማሸነፉን ተከትሎ ነው። ስለዚህ ለ14ተኛ ጊዜ ማሸነፋቸውን አረጋግጧል ዛማሊኮች። ቀይ ሰይጣኖቹ በትናንትናው ዕለት የመጀመሪያ ድላቸውን አስመዝግበዋል። በእንግሊዝ ፕሪሚየር ሊግ የሶስተኛ ሳምንት ተጠባቂ መርሃ ግብር ማንቸስተር ዩናይትድ የመጀመሪያ ድላቸውን ሊቨርፑልን 2-1 በማሸነፍ ጣፋጭ 3 ነጥብ ማሳካት ችሏል። ማርከስ ራሽፎርድ እና ጀደን ሳንቾ የቀይ ሰይጣኖችን የማሸነፊያ ግብ ከመረብ ያሳረፉ ተጫዋቾች ሆነዋል። ሞሐመድ ሳላህ የሊቨርፑልን ከሽንፈት ያልታደገች ብቸኛ ግብ ማስቆጠር ችሏል። ሞሐመድ ሳላህ ለሊቨርፑል እየተጫወተ በዩናይትድ ላይ 10 ግቦችን ማስቆጠር እየቻለ በክለቡ ቀዳሚ ተጫዋች ሆኗል። ማርከስ ራሽፎርድ በሊቨርፑል ላይ ያስቆጠረውን የግብ መጠን ወደ 5 ከፍ አድርጓል። አሰልጣኝ ኤሪክ ቴን ሃግ ቡድኑን ከተረከበ በኋላ በሊጉ የመጀመሪያው ድላቸው ሆኖም ተመዝግቧል። ሞሐመድ ሳላህ በሊጉ በሊቨርፑል ያስቆጠረው የግብ መጠን 120 ሲያደርስ የክለቡ ሁለተኛ ከፍተኛ ግብ አግቢም አድርጎታል። የመርሴዱ ክለብ ሊቨርፑል በሊጉ ሶስት ተከታታይ ጨዋታዎችን ነጥብ ሳይዝ ማስካካት ሳይችሉ ቀርቷል። ማርከስ ራሽፎርድ ለማንቸስተር ዩናይትድ ግብ ሲያስቆጥር ከ7 ወራት በኋላ መሆኑም ተነገረ። ማንቸስተር ዩናይትዶች በትላንትና ሊቨርፑል በደረጃ ከፍ ያሉበትን ውጤት ሲያስመዘግቡ 14ተኛ ደረጃ ላይም ለመቀመጥ ችሏል። በቀጣይ በሊጉ አራተኛ ሳምንት ጨዋታ ማንቸስተር ዩናይትድ ከሳውዛምፕተን እንዲሁም ሊቨርፑል ከበርንማውዝ ጋር ጨዋታቸውን እንደሚያደርጉም የወጣው schedule ያሳያል። ዩክሬን ሊጓን ዛሬ እንደምትጀምር ተዘገበ። ዩክሬን ከሩሲያ ጋር የገባችበትን ጦርነት ተከትሎ ስፖርታዊ ውድድሮችን ለ8 ወራት ከተቋረጡ በኋላ የሀገሪቱ ትልቁ ሊግ በዛሬው ዕለትም ሻክታር ዶኔትስክ ከሜታሊስት በሚያደርጉት ጨዋታ መካሄዱ እንደሚጀምር ተገለጸ። ሊጉ ዛሬ ሲጀምር 65,000 ደጋፊ የመያዝ አቅም ባለው ግዙፉ የሀገሪቱ ስታዲየም ሲደረግ ውድድሩ ያለ ደጋፊ በዝግ እንደሚደረግም ተዘግቧል። ተጫዋቾቹ በጨዋታ ወቅት የአደጋ ጊዜ ሳይረኖችን ወይም ድምጾችን ሲሰሙ በስታዲየሙ ውስጥም ወደ ተዘጋጀላቸው የአደጋ ጊዜ ቦታን በፍጥነት እንደሚያቀኑም ተነግሯል። እኛ ዝግጁና ጠንካራ ነን የሚለው የሻክታር ዶኔትስክ አምበል የብሔራዊ ቡድን ተጫዋቹ ቴራስ ስቴፓንኮ ለዓለም ሁሉ የዩክሬንን ሕይወት ብሎም አሸናፊነት እናሳያለን ብዬም አስባለሁ ሲልም ተናገረ። ሁሉም የሊጉ ጨዋታዎች የሚያደርግባቸው ስታዲየሞች የአደጋ ጊዜ መጠለያ ሊኖራቸው እንደሚገባም በግዴታ መልኩም ተቀምጧል። የዩክሬን ሊግ በኪየቭ ከተማ ብቻ የሚደረግ በሚጀምርበት በዛሬው ቀን የሰንደቅ ዓላማ ቀንም እያከበረች ትገኛለች። ቶማስ ቱሄል ክስ ተመሰረተባቸው። የቼልሲው አሰልጣኝ ቶማስ ቱሄል ቡድናቸው በፕሪሚየር ሊጉ ከቶተንሃም ሆትስፐር ጋር ካደረገው ጋር ከአንድ ሳምንት በፊት በነበረው ጨዋታ የዕለቱ አልቢትር አንቶኒ ቴይለርን አስመልክቶ የሰጡት አስተያየት ተከትሎ በእግር ኳስ ማህበሩ ክስ ተመሰረተባቸው። ጀርመናዊ አሰልጣኝ ቴይለር ከዚህ በኋላ የቼልሲን ጨዋታ መምራት የለበትም ሲሉ መናገራቸውም የሚታወስ ነው። ቱሄል ከስፐርሱ አቻው አንቶኒዮ ኮንቴ ጋር ከጨዋታ በኋላ የገቡት ግጭት ተከትሎ የአንድ ጨዋታና የ35,000 ፓውንድ ቅጣት ተጥሎባቸው እንደነበርም ይታወቃል። የ48 ዓመቱ አሰልጣኝ እስከፊታችን ሐሙስ ድረስ ለክሱ ምላሽ እንደሚሰጡም የጊዜ ቀነ ገደብ ተሰጥቷቸዋልም ተብሏል። የወጣው መረጃ ያሳያል። ዋይናልደም የኳታር የዓለም ዋንጫ ሊያመልጠው ይችላል የሚለው ተዘግቷል። የሮማው አዲሱ ፈራሚ አማካኝ ጆርጂኒዮ ዋይናልደም በልምምድ ሜዳ ባሳለፍነው እሁድ ያጋጠመው የእግር ስብራት ጉዳት ተከትሎ በህዳርና ታህሳስ ለሚካሄደው የኳታር 2022 የዓለም ዋንጫ የመድረስ ነገሩ አጠራጣሪ ነው ተባለ። የ31 ዓመቱ ሆላንዳዊ አማካኝ በክረምቱ ዝውውር መስኮት በውሰት ውል ከፓሪስ ሴን ጀርመን የጆዜ ሞሪኖን ክለብ ሮማን መቀላቀሉ ይታወሳል። ሮማ ተጫዋቹን በአግባቡ መጠቀም ሳይችል በረጅም ጊዜ ጉዳት እንደሚያጣውም ተረጋግጧል። ሆላንድ በኳታር የ2022 የዓለም ዋንጫ በምድብ አንድ ከአዘጋጀው ሀገር ኳታር፣ ሴኔጋልና ኢኳዶር ጋርም መደልደሏም ይታወቃል። በሚቀጥሉት ሳምንት የአውሮፓ እግር ኳስ ማህበር Financial Fair Play ሕግ መጣሱ ክለቦች ላይ ቅጣት እንደሚጣልም ይታወሳል። ክለቦቹ መካከልም ባርሴሎና፣ ፒኤስጂ፣ ማርሴ፣ ጁቬንቱስ፣ ኢንተር ሚላን እና ሮማ የሚቀጡም እንጠበቃለን። ባርሴሎናና ጁቬንቱስ ከዩኤፋ ጋር ለመደራደር ፈቃደኛ እንዳልሆኑም ነው የተዘገበው። እንግዲህ ምንም ፈቃደኛ ቢሆኑም ባይሆኑም እንግዲህ ከክስ አይድኑም ማለት ነው። ከሚጣልባቸው fair play ህግጋት ወይም ደግሞ ከሚጣልባቸው ክሶች ክለቦች ከሚጣልባቸው ቅጣት እንደማያመልጡም ነው የተዘገበው። ቀይ ሰይጣኖቹ በይፋ ተጫዋች ማስፈረማቸውን በትላንትናው ዕለት አሳወቁ። ማንቸስተር ዩናይትድ ከሊቨርፑል ጨዋታ አስቀድሞ የብራዚሊዮን የመሃል ሜዳ ተጫዋች ካዝሜሮ ካርሎስን የዝውውር ይፋ አድርጓል። ከቀናት በፊት ከስምምነት ላይ ቢደርሱም ይፋ ለመደረግ ሲዘገይ ካዝሜሮ ከደጋፊዎች ጋር በተዋወቀ በቀጣይ በመተዋወቅ በቀይ ሰይጣኖቹ ቤት ለ4 ዓመታት መቆየቱ እርግጥ ሆኗል። በማንቸስተር ዩናይትድ እና በፕሪሚየር ሊጉ አዲስ ፈተና ለመጀመር እድል በማግኘቴ ደስተኛ ነኝ። ቡድኑ የተለያየ ስኬቶችን እንዲጎናጸፍ ሁሉን ነገር ለመስጠት ዝግጁ ነኝ ሲልም ካዝሜሮ ካስቀመጠው ፊርማ በኋላ ተናግሯል። አንቶኒ ጎርደን ቼልሲ መቀላቀል ይፈልጋል። የመርሴዱ ክለብ ኤቨርተን ተጫዋቹን አንቶኒ ጎርደንን ኤቨርተን በመልቀቅ ቼልሲ መቀላቀል እንደሚፈልግ ማሳወቁ ይፋ። የ21 ዓመቱ አንቶኒ ጎርደን በቻምፒዮንስ ሊግ የመጫወት ከፍተኛ ፍላጎት ሲኖረው በተጨማሪም ቼልሲን በመቀላቀል የዓለም ዋንጫ ተሳትፎ ህልሙን እውን ማድረግ እንደሚፈልግም ተገልጿል። በቼልሲና በተጫዋቹ መካከል የግል ስምምነት ለመድረሱ እክል እንደማይኖር ሲጠበቅ ቼልሲዎች እስከ 50 ሚሊዮን ፓውንድ እንደሚያወጡም ይጠበቃል። ኤቨርተኖች ከዚህ ቀደም ቼልሲ፣ ኒውካስል ዩናይትድ እና ቶትናም ለአንቶኒ ጎርደን ያቀረቡትን የዝውውር ጥያቄ ውድቅ ማድረጋቸውም ይታወሳል። ማንቸስተር ዩናይትድ ከተጫዋቹ ጋር ሊለያይ ነው። በአሰልጣኝ ኤሪክ ቴንሃግ የሚመሩት ማንቸስተር ዩናይትዶች ከመሃል ተከላካያቸው አይቮሪ ኮስታዊ ኤሪክ ቤሊ ጋር ሊለያዩ መሆኑ ተዘገበ። ኤሪክ ቤሊ ወደ ፈረንሳይ በማቅናት ለሊጉ ክለብ ማርሴ በአንድ ዓመት የውሰት ውል ለመጫወት መስማማቱ ተገልጿል። ማርሴ በአውሮፓ ሻምፒዮንስ ሊግ መሳተፋቸው የውድድር ዓመቱ የሚያረጋግጡ ከሆነ ተጫዋቹ በቋሚ መግዛት እንደሚጠበቅባቸውም በውሉ ላይ ተካቷል። ቼልሲ የዝውውር ጥያቄው ዳግም ውድቅ ተደረገበት። የቶማስ ቱሄሉ ክለብ ቼልሲ የሌስተር ሲቲውን ተከላካይ ዊስሊ ፎፎናን ለማስፈረም ያቀረቡት የተሻሻለ የዝውውር ሂሳብ ለሶስተኛ ጊዜ ውድቅ መደረጉ ተገለጸ። ቼልሲ ለዊስሊ ፎፎና ዝውውር ከ70 ሚሊዮን ፓውንድ በላይ የማውጣት ፍላጎት እንደሌላቸውም ተዘግቧል። ሌስተር ሲቲዎች በተቃራኒ ዊስሊ ፎፎናን ለቼልሲ አሳልፈው የሚሰጡ ከሆነ 80 ሚሊዮን ፓውንድ ከዝውውሩ ማግኘት እንደሚፈልጉም ታውቋል። ዊስሊ ፎፎና ከፈረንሳዩ ክለብ ሴንት ኢቴን ወደ ሌስተር ሲቲ ከመጣ በኋላ በ37 የሊጉ ጨዋታዎች ላይ ተሰልፎ መጫወት ችሏል። በመጨረሻም አንቶኒ ከአያክስ ጋር ያለውን አቋም አስረግጦ ተናገረ። ከአንድ ሳምንት ጀምሮ ከማንቸስተር ዩናይትድ ጋር በግል ውል ስምምነት ላይ ደርሷል። ስለዚህ ተጫዋቹ ማንቸስተር ዩናይትድ መቀላቀል እንደሚፈልግም ለአያክስ አሳውቋል። አሁን የቀረው የክለቦቹ ጉዳይ ብቻ ነው። በዝውውሩ የሚከተላቸው አካል ሁሉ ማንቸስተር ዩናይትድ ለአንድ ተሻሻለ ዝውውር ፕሮፖዛል ይዘው እንደሚቀርቡ እየተጠባበቁ ይገኛሉ። እስካሁን በይፋ የተሻሻለ ዝውውርም አልቀረበም ሲል ፋብሪዞ በመረጃው ይዞ ወጥቷል። በተጨማሪም ዩናይትዶች የኢንትራክት ፍራንክፈርቱን ግብ ጠባቂ ኬቨን ትራፕን የመሳብ ፍላጎት አላቸው። ነገር ግን እስካሁን ምንም አይነት የወሬ የውይይት ዜና ወይም ደግሞ ይፋዊ ጥያቄ እንደሌለ ነው የወጣው መረጃ የሚያሳየው ማለት ነው። ስለዚህ ማንቸስተር ዩናይትዶች በዚህ ሰዓት በጣም በጣም ትኩረት ሰጥተው በቀሪው የዝውውር መስኮት ተጨማሪ ተጫዋችን ለማስፈረም እንደሚሰሩ ነው የሚጠበቀው። በዚህ ሳምንት የአንቶኒን ዝውውር ጨርሰው በሳውዝሃምፕተኑ ጨዋታ በላይም እንግዲህ ለማስተዋወቅ ያስባሉ ተብሎ ነው የሚታሰበው። እንግዲህ ምን ይፈጠራል አብረን የምናይ ይሆናል። ለዛሬ ያዘጋጁላችሁ ለቴስፖርት መረጃዎች እነዚህን ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye ቻው። ሰላማችሁ ብዝት ይበልኝ።